መልካም ለሰራ ሰው ላሸነፈ ምንድነው ምሱ ምንድነው የሚያስፈልገው ሲባል አንዱ ነገር መቼም ሽልማት ነውና ቅዳሜ ከሰዓታችን ስለ ሽልማት ጥቂት ነገር ሊል ይወዳል። እዚህ እንደምትመለከቱት ያማሩ ያማሩ ሽልማቶች አሉ። ሸላሚዎችም አምረው መጥተዋል። ይሄ ሽልማት ምንን ይመለከታል? እነማን ይሸልማሉ? ዓላማው ምንድን ነው? ጥቂት እንሰማና ወደ ሽልማታችን እንገባለን።
አዎ፣ የየኔታ አካዳሚ መስራችና ባለቤት ወይዘሮ ጥሩወርቅ አየለ እዚህ ይገኛሉ። ተማሪዎቻቸው ናቸው የሚሸለሙት። ምን አድርገው፣ ምን ሰርተው፣ ማን ናቸው የሚሸልሙት? ለአንቺ ልስጥ መጀመሪያ።
እሺ፣ አመሰግናለሁ። ጥሩወርቅ እባላለሁኝ። ዛሬ እዚህ የተገኘ ነው በከተማ ደረጃ አንድ ፕሮግራም አዘጋጅተን ነበረ። በዚህ አመት ከዚህ በኋላ ደግሞ በየአመቱ የሚቀጥል የስነ ጽሁፍ ውድድር ነው። በሁለቱም ቋንቋ በአማርኛም በእንግሊዝኛም ልጆች እንዲጽፉ ፈልገናል። ልጆች እንዲያስቡ ፈልገናል። የስነ ጽሁፉ ዓላማ ከአዲስ አበባ ከመንግስት ትምህርት ቤት እስከ international ትምህርት ቤት ተማሪዎች የተሳተፉበት ትልቅ ዝግጅት እየደገስን ባለበት ኮቪድ መጥቶ ከዛ ግን ውድድሩ እየቀጠለ ነበረ። ዳኞች ከአዲስ አበባ ዩኒቨርሲቲ ጽሁፋቸውን ገምግመው ጨርሰው ተሸላሚ ተማሪዎቻችንን እጃችን ላይ ስላመጡ ዛሬ በእንደዚህ አይነት ሁኔታ እዚህ ቦታ ልንሸልማቸዋለን። የስነ ጽሁፉ ዋና ዓላማ የሚያስብ ትውልድ ማየት ነው። ሀሳቢ ትውልድ ማየት፣ ሀሳቡን የሚሰድር ይሄን platform ወይ ደግሞ ይሄንን መድረክ ልጆች እንዲያስቡ፣ ምክንያቱም ተተኪ ትውልድ ስለሆኑ የሚያስቡና በተሻለ ሀሳብ የተሻለ ችግር የሚፈቱ ልጆችን መቅረጽ ነው ዓላማውና ልጆች በአገራቸውም በዓለም አቀፍ ደረጃ ያላቸውን ሀሳብ ማስቀመጥ ይችላሉ። ሀሳብ በደንብ የተዋቀረ ሲመጣ መፍትሄ ይሆናል ማለት ነው። አሁን የሚታየው የሀሳብ ጨለምተኝነት ብርሃን ስለጠፋ ነው። ያው ብርሃን source አለው፣ ጨለማ ደግሞ source የለውም። የጨለማ source የሚጠፋው ብርሃን ልክ ብልጭ ሲል ነው እና ይሄንን የአስተሳሰብ ጨለምተኝነት በብርሃን ለመፈንጠቅ ሰው ሁሉ እንዲያስብ፣ ሀሳብ ደግሞ ዋጋ ያለው ነገር፣ ሁሉም ነገር ሀሳብ ነው፣ ከሀሳብ ነው የሚጀምረው። ስለዚህ ያሰቡትን የሚያስቀምጡና ችግር የሚፈቱ ለምድር በረከት የሆኑ ልጆችን ማፍራት ነው። ስለዚህ ዝም ብሎ በምኞት አይመጣም፣ በስራ ነው የሚመጣው። የሚያስብ ችግርን የሚፈታ የተቃኘ ትውልድ ለማግኘት መስራት ይጠይቃል ማለት ነው እና አካዳሚያችን ይሄንን መስመር ይሄንን ለመዘርጋት የሚያስቡ ትውልድ ልጆችን ለመዘርጋት ምን ማድረግ አለብን ብለን ችን ለማብራት በአገር አቀፍ ደረጃ ይሄንን የመጀመሪያ ፕሮግራም ጀምረናል። ይሄ ፕሮግራም ቀጣይነት አለው። ዘንድሮ በአዲስ አበባ ከተማ ብቻ ነው የወሰንነው። በአገር አቀፍ ደረጃ እና በ East Africa ደረጃ ልናደርግ ነው። የሚገርም ትልቅ ሽልማት ይዞ ነው የመጣው። MacBook ነው የሚሸለሙት። የ MacBook ነው የሚሸለሙት። የዘንድሮ የቴክኖሎጂ የመጨረሻ ቴክኖሎጂ የሆነውን ኮምፒውተር ይሸለማሉ። እንደሚሸለሙ አያውቁም። ለ interview እንደመጡ ነው የሚያውቁት። እንኳን ደስ አላቸው እነሱን ቤተሰቦቻቸውን ማለት እወዳለሁ።
እንግዲህ በመካከላችን አቶ ዮናስ ዘውዴ የፍልስፍናና የስነ መለኮት ምሁር በመካከላችን ይገኛሉ። እንግዲህ ይህ የሽልማት ነገር ሲነሳ መቼም ከፍልስፍናውም ከሃይማኖቱም ከማህበረሰብ አቀፍም ከሆነው እውቀት ጥቂት ነገር ያስፈልጋል ብዬ አስባለሁ እና ከእርስዎ አንደበት ደግሞ ጥቂት ነገር እንስማ።
በጣም አመሰግናለሁ። እንግዲህ እንደምታውቀው ሽልማት ሲኖር ሸላሚ አለ እና ሽልማት ደግሞ ዝም ብሎ አይደለም የሚሰጠው ማለት እና ብዙ ሽልማቶች አሉ አይደለ? አንዳንዴ ላንቆጥራቸው እንችላለን፣ አንዳንዴ ልንቆጥራቸው እንችላለን። ከሽልማቱ ይልቅ ደግሞ ሸላሚው ይበልጣል አይደለ? ደግሞ ሽልማት ምን ያክል ጥሩ ቢሆን ደግሞ አሰጣጡን ደግሞ ማወቅ መቻል አለብን።
እውነት ነው።
ጥሩ ነገር ስለሆነ በራሱ ጥሩ ነው ማለት ባይሆንም ማለት ነው። ስለዚህ ሽልማት በምታስብበት ሰዓት ላይ ብዙዎቻችን እየተሸለምን ነው በህይወት ዘመን እዚህ የደረስነው ብዬ ነው የማስበው። ምናልባት በአደባባይ ላይሆን ይችላል፣ ምናልባት ሰዎች በተሰበሰቡበት ላይሆን ይችላል። ግን የመጀመሪያው ሽልማቶቻችን እናቶቻችን ናቸው ብዬ ነው የማስበው። እኛም ደግሞ ለእናቶቻችን የህይወት ዘመን ሽልማቶቻቸው ናቸው ብዬ ነው የማስበው። ምንም ሊተካ የማይችለው ነገር ማለት ነው። So ስጦታ በጣም important ነገር ነው፣ recognition ስለሆነ ማለት ነው። በርታ፣ ጥሩ ሰርተሃል ምናምን። ግን ደግሞ ሁሉንም ሰው መሸለም አትችልም እንደምታውቀው ማለት ነው። ሁሉም አንደኛ ስለማይወጣ ማለት ነው። እና ሁሉም አንደኛ ወጥቶ ለሁሉም ብትሸልም የሽልማት ዋጋ ዋጋ አይኖረውም ማለት ነው። ስለዚህ ታወዳድራለህ፣ በፉክክር ይኖራል፣ ትብብር ይኖራል። በመካከሉ ደግሞ የተሻለ ሆኖ የምታገኛቸውን በአንተ criteria የተሻለ ሰው አይደለም ማለት አለ። አሁን ለምሳሌ በዚህ ፕሮግራም ላይ የምንመለከተው ተማሪዎቹ አስበው ልቡናቸውን አንቅተው እጆቻቸውን ከብዕር ጋር አገናኝተው የጻፉት ሀሳብ ነው፣ የሚያስቡትን ሀሳብ በተግባር ያዋሉበት ማለት ነው። Then ያንን ሲያደርጉ ሁሉም 400ውም የየራሳቸው ስጦታ አላቸው። አንዳንዱ ጥሩ ተናጋሪ ሊሆን ይችላል፣ አንዳንዱ ጥሩ ጸሐፊ ሊሆን ይችላል ማለት ነው። ግን ሽልማት ደግሞ ስትሸልም ጸሐፊ ከሆነ criteria ዎች አሉ አይደል? አንድን assignment ም ስናርም criteria ዎች አሉ። Assignment ስለሆነ አለም በቂ የሚሆነው ሰው በዛ መሰረት እንትና ጥሩ ነው A ያገኛል፣ እንትና B ነው፣ እንትና C ነው ስትል ሰውየውን ሳይሆን ሀሳቡን ባሰፈረበት ደግሞ አስቀድመህ objectively judge የምታደርግባቸው ነገሮች ናቸው። እና ሽልማት ማለት ሰዎችን እንዲበረቱ ማበረታቻ፣ በርታ፣ ጎበዝ፣ ቀጥልበት የሚል ነገር ነው እና ይሄ ያስፈልጋል ብዬ ነው የማስበው። ብዙ ጊዜ ናፖሊዮን ቦናፓርቴ እንደሚናገረው ዓለማችንን የጎዷት የማያውቁ ሰዎች ሳይሆኑ የሚያውቁ ሰዎች ዝም ስላሉ ነው ይላል። እና የሚያውቁ ሰዎችን አንድም ስላላበረታታናቸው ሊሆን ይችላል ብዬ ነው የማስበው። እንደምታውቀው በኛ ሀገር ውስጥ ገበሬዎች ሲሸለሙ ሰምተናል፣ አይተናል። እኔ ግን ትልልቅ ፕሮፌሰሮች ሲሸለሙ አላየሁም። የዘመናቸውን በሙሉ library እና ላቦራቶሪ ውስጥ እያደሩ ለሀገር የሆነ ነገር contribute ያደረጉ ትውልድን የቀረጹ ሰዎች ሲሸለሙ አይቼ አላቅም። Of course ካልተሸለሙ መስራት አይችሉም ማለት አይደለም። የእነሱ ሽልማታቸው ምን እንደሆነ ስለሚያውቁ ማለት ነው። እና መሸለም appreciate ማድረግ መቻል አለብን። ብዙ ድርቅ ሊኖር ይችላል። የሽልማት ድርቅ፣ የምስጋና ድርቅ በእኛ ሀገር ውስጥ አንዱ ነው ብዬ አስባለሁ። መጋቢ ሐዲስ እንደዛ ነው የሚያስቡትና እኔም የእሳቸውን ሀሳብ share አደርጋለሁ። So ማህበረሰብ ጥሩ እንዲሆን ካስፈለገ፣ ነገ ጥሩ ትውልድ እንድትቀርጽ ካስፈለገ ክፉ ክፉ የሰራውን እያነወርክ እያወገዝክ፣ በጎ በጎ እየሰራውን ደግሞ recognition እየሰጠህ እጅን እያበረታ ስትሄድ በርካታ በጎ ሰዎችን መፍጠር ትችላለህ ብዬ አስባለሁ። እና የሽልማት ዓላማው ይሄ ይመስለኛል።
ጥሩ ነው የገለጽክልን ዮናስ፣ በጣም ነው ደስ የሚለው። ወይዘሮ ጥሩ ወርቅ ወደ አንቺ ልመጣ ነው። ተሸላሚዎቹን አሁን እንጋብዛለን። ያው እንግዲህ የተሸለሙበትን ዓላማውን እና ምክንያቱን ቅድም በደንብ አስረድተሽናል። ምናልባት የመጀመሪያው ተሸላሚያችን ምንድን ነው የጻፈው? አንደኛ ሲወጣው በምንድን ነው? እሷን አጠራጠር እያደረግሽ ንገሪንና ወደ ሽልማቱ እንሂድ።
ምናልባት ከዛ በፊት የጻፉት በነበረው በሀገራችን ላይ በነበረው ሀሳብ ስለ አንድነት፣ ስለ መቻቻል፣ ስለ ተፈጥሮ፣ ስለ global warming ወይ ደግሞ ስለ climate change እና ስለ አንድነት አምስት theme ኦች ነው የተሰጣቸው እና በዛ theme ላይ ነው የጻፉት። በሚገርም ሁኔታ ሁለቱ በአንድነት ላይ፣ ሁለቱ በመቻቻል ላይ ነው። እንግሊዝኛው በመቻቻል ነው ሁለቱም ያሸነፉት። አማርኛ ሁለቱም በአንድነት ላይ ነው ያሸነፉት።
ይህ ሽልማት አዳራሽ ውስጥ ነበር ሊደረግ የታሰበው። ብዙ የትምህርት ቤታቸው አካላት፣ የተሸላሚዎቹ ቤተሰቦች እና ሌሎችም ጥሪ የሚደረግላቸው ብዙ ሰዎች ተገኝተው ነበር ሽልማቱ ሊደረግ የነበረው። በኮሮና ምክንያት ግን ከሺዎች ወደ ሚሊዮኖች ወደሚደርሱበት ሀሳብ መጥቷልና ይህም ለበጎ ነው ብዬ ነው የማስበው።
Yes፣ እውነት ነው፣ እውነት ነው።
ስለዚህ አሁን ወደ ሽልማታችን መሄድ ይችላል።
ኢቢኤስንም በዚህ አጋጣሚ እንዳመሰግን ይፈቀድልኝ። እንደ ከኋላችን እንግዲህ እንደ ቅድም እንዳልሽው ትልቅ ፕሮግራም ነው፣ ትልቅ ቦታ አፍሪካ ህብረት ነው ልናደርገው ያሰብነው እና ብዙ እናመሰግናቸው ያገዙን። ምናልባት በዚሁ አጋጣሚ ብርሃን ባንክንም ማመስገን እፈልጋለሁ፣ ወላጆቻችንን ማመስገን እፈልጋለሁ፣ ኮሚቴውንም ማመስገን እፈልጋለሁ፣ ኢቢኤስንም ማመስገን እፈልጋለሁ።
አሁን የሽልማቱ ሰዓት ላይ ደርሰናል። ይኸው በግራና በቀኝ እንደምታያቸው lemon የለባበሱ ወጣቶች ተገኝተዋል። እነሱ ተሸላሚዎች ናቸው። ማነው አንደኛ፣ ማነው ሁለተኛ? ያው ሆድ ይቆርጣል። ለጥቂት ደቂቃዎች ስንት ደቂቃ እናቆየው? ደስ እንዳለ ብለውኛል። እኔ ብዙ አላቆያችሁም። ቶሎ ነው ወደ ሽልማቱ የምንሄደው። እንግዲህ ይህን ሽልማት ስናነሳ ሁላችንም ወደ ተማሪነት ዘመናችን ነው የምንመለሰው። እኔ ትዝ የምትለኝን ነገር ልንገራችኋ። ሶስተኛ ክፍል ከአንደኞች አንደኛ ወጥቼ፣ አንደኞች አንደኛ በእኛ ጊዜ እንደመሰላችሁ ለምሳሌ ሶስተኛ ክፍል አምስት section ካለው ABCDE ካለው ከ A እስከ E ካለው section አንደኛ ማለት እኮ ነው። የአንደኞች አንደኛ ወጥቼ የተሸለምኳት ቢጫ ቢጫ ሰርተፍኬት ነበረች እና ቢጫ በጣም taste የሆነው ለዛ ይመስለኛል። እና ሽልማት ትልቅ የህይወት ጉልበት ነው። ቅድም አቶ ዮናስ እንዳነሱት እህታችንም እንዳነሳሽው የህይወት ዘመን ትልቅ ጉልበት ነው እና ይህን ሽልማት ስትሸለሙ ለቀሪ ዘመናችሁ እየመነዘራችሁት የምትኖሩበት ጉልበት ነው ብለን እናስባለን። መረጃው እንግዲህ እንደደረሰኝ እዚህ የተዘጋጀላችሁ የግማሽ ሚሊዮን ብር የሚያወጣ ሽልማት ነው የተዘጋጀላችሁ። ይሄ በእናንተ እድሜና በእናንተ ዘመን ትልቅ ነገር ነው ብለን እናስባለን። በቅድሚያ እንኳን ደስ አላችሁ ለማለት እንወዳለን።
ቀደም ሲል እንግዲህ የየኔታ መስራችና ባለቤት ወይዘሮ ጥሩ ወርቅ አየለ ስለ ውድድሩ ዓላማ፣ ስለ ውድድሩ ምንነት በደንብ ገልጸውታልና በአማርኛው ዘርፍ የስነ ጽሁፍ አሸናፊ የመጀመሪያዋ ተሸላሚ ማናት?
መክሊት።
አዳራሽ።
የመጀመሪያዋ ተሸላሚ እንግዲህ መክሊት፣ እንኳን ደስ ያለሽ። መክሊት እንግዲህ በአማርኛው ዘርፍ ነው፣ በአማርኛ ስነ ጽሁፍ ተወዳድራ ነው አንደኛ አሸናፊ የሆነችው። በእንግሊዝኛ ቋንቋ ደግሞ የስነ ጽሁፍ አሸናፊ የሆነው አንደኛ ማን ነው?
የሆነው ወይስ የሆነችው?
የሆነው የሆነችው እኔ አላውቅም።
እሺ፣ በእንግሊዝኛ essay contest እንግዲህ screen ስናደርገው በጣም የተወደደ ጽሁፍ ነው። ናትናኤል ለገሰ በእንግሊዝኛው አንደኛ ወጥቷል። ናቲ እንኳን ደስ አለህ።
አሁን የሁለተኛ ደረጃ ወዳገኙት አሸናፊዎቻችን ነው የምናልፈው። በመጀመሪያው ያው በአገርኛው ቋንቋ በአማርኛው እንጀምራለን። አሸናፊውን ታስተዋውቂልናል፣ ሽልማቱን ይቀበላሉ።
ጅብሪል ኮኔቴ ሁለተኛ። እንኳን ደስ አለህ።
መልካም። አሁን ወደ እንግሊዝኛ ቋንቋ እናልፋለን። በእንግሊዝኛ ቋንቋ essay ሁለተኛ ደረጃን ያገኘችው
አቢጌል ኤርሚያስ።
አቢጌል።
I'm so grateful to give you this.
በጣም ደስ ይላል። እንግዲህ የሽልማት ስነስርዓት ቀደም ብለን እንዳልናቸው ሽልማት ለነገ ትልቅ ጉልበት የሚሆን እንደ spring board የሚሆን ነገር ነው። የህይወት ዘመን ሽልማታችሁ ነው። ነገን የምታዳብሩበት እናንተነታችሁ የምታዩበት ነው እና ተማሪዎች በዚህ አጋጣሚ እንኳን ደስ አላችሁ ለማለት እንወዳለን። አሁን ወደ ሽልማቱ የማጠቃለያ ሀሳብ እናልፋለን።
እንኳን ደስ ያላችሁ ማለት ወዳለሁ ተወዳዳሪዎቻችንን። ብዙዎች እንዲጽፉ እነዛንም ጽፈው ይሄንን በቲቪ እያዩ ያሉትን ድጋሚ እንኳን ደስ ያላችሁ ማለት ወዳለሁ። እናመሰግናለን።
እኛም በጣም ነው የምናመሰግነው። በቅዳሜን ከሰዓታችን ይህን የመሰለ ተማሪዎችን የሚያበረታ የሚያነቃ፣ ነገን እንዲያልሙ ሀገራቸውን ከፍ የሚያደርጉበትና ራዕያቸውን እውን የሚያደርጉበትን ጉልበት የሆነውን ሽልማት በቅዳሜን ከሰዓት መጥታችሁ ስለሸለማችሁ በጣም እናመሰግናለን። የኔታ እንደ ስሙ አገርኛ ነውና ይለምልም ብለን መርቀናል።
ዛሬ የተሸለምኩት በአማርኛ ስነ ጽሁፍ ዘርፍ ሁለተኛ በመውጣት ነው። ይህን ጽሁፍ ለመጻፍ ያነሳሳኝ ነገር በኢትዮጵያ ውስጥ ሁሌ የምንል አባባል አለ። ትልቅ ነበርን ትልቅ እንሆናለን ነው። ግን ያን ነገር መች ነው የምንቀይረው? መች ነው ትልቅ የምንሆነው? ለልጆቻችን የምናወርሳቸው ተስፋ ነው ቃል ብቻ ነው ወይስ እኛ መጀመር አለብን በሚል ነው። ያንን ማድረግ ካለብን ደግሞ እንደ ግለሰብ እምነት፣ እንደ አንድ ደግሞ ህብረት ስለሚያስፈልገን ስለዛ ነው ስለ ህብረት የጻፍኩት።
Coexistence የሚለውን ርዕስ topic ነበር የመረጥኩት እና ይህንም topic የመረጥኩበት ዋነኛ ምክንያት ምንድን ነው? ባለፉት ጥቂት ዓመታት ጀምሮ አገራችን ውስጥም በዓለም አቀፍም ደረጃ ሰዎች በብሔራቸው፣ በሃይማኖታቸው፣ በቆዳ ቀለማቸው፣ በፖለቲካ አመለካከታቸው target ሲደረጉ፣ ሲጠቁ፣ ሲገደሉ እናያለን እና እንደ አንድ ወጣት ይህም የሚያስጨንቀኝ ርዕስ ስለሆነ ትንሽ የራሴንም experience ጨምሬ essay ላይ ለማካተት ሞክሬ ነበር ማለት ነው።
መጀመሪያ የጻፍኩት ስለ አንድነት ነው የጻፍኩትኝ። ስለ አንድነት ስጽፍ ያለፈው ታሪካችንን፣ አሁን ያለውን ችግሮችና ወደፊት ምን ብናደርግ ይህን ችግር መቅረፍ እንደምንችል እሱ ነው essay ላይ የጻፍኩት። ሽልማቱ አንደኛ እወጣለሁ ብዬ አልጠበቅኩም፣ ግን በጣም ደስ ይል ነበረ። በጣም ደንግጫለሁ።
በጣም ደስ ብሎኛል። እውነት ለመናገር አልጠበቅኩትም ነበር። ስለተሸለምኩኝ በጣም ደስ ብሎኛል።
ያው ከምንም በላይ የደስታ ስሜት ነው የሚፈጥረው። እንደነገርኩ ያልጠበቅኩትም ነገር ስለነበረ ትንሽም ተገርሜም ነበር። ያው ደስታም አለ። ሽልማት እንግዲህ ከምንም በላይ ያው የሰራነውንም ነገር recognize ም ማድረግም ስለሆነ ከዚህም የበለጠ እንድሰራ፣ እንድጽፍ፣ እንዳነብ ያበረታታኛል ብዬ እጠብቃለሁ።